ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቦረና ወረዳ የመንግስት ኮሙኒኬሽን አገልግሎት ጽሕፈት ቤት የቦረና ወረዳ በህልውና ዘመቻው ወቅት የነበረውን አስተዋጽኦ በተመለከተ ያዘጋጀነው መሰናዶ አለ። መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። ኢትዮጵያ በርካታ የውጭና የውስጥ ጠላት ወረዋት በህዝቦቿ አንድነትና ትብብር ድል አድርጋቸዋለች። የባርነት ቀንበር ተጭኗቸው የነበሩ ጥቁር አፍሪካውያንም ቢሆኑ ጥቁሮች ነጮችን ማሸነፍ እንደሚቻል ምሳሌም ሆናለች። የነጻነት ቀንዲል ሆና አይደፈሬ ክንዶቿን ለጠላቶቿ አሳይታለች። ዛሬም ቢሆን ባለፉት 3 አስርት ዓመታት ሲመራት የቆየው አሸባሪው ትህነግ እኔ ካልመራኋት ትፍረስ በሚል በለውጥ ኃይሉ ከስልጣን ከተወገደ በኋላ የሰሜን እዝን ጥቅምት 2013 ዓ.ም ጥቃት በማድረስ ጦርነትን አውጇል። በዚህ ጊዜ በተደረገው የህግ ማስከበር ዘመቻ በርካታ የመከላከያ ሰራዊት አባላት፣ የአማራ ልዩ ኃይል፣ የሚሊሻ አባላት ከፍተኛ መስዋዕትነት ከፍለው አሸባሪው ትህነግ እጁን እንዲሰበስብ ለማድረግ ጥረት ተደርጓል። ይህ አሸባሪ ኃይል አሁንም በተሰጠው የጥሞና ጊዜ አልቀበልም በማለት ዳግም በአማራና በአፋር ክልሎች ላይ ጦርነት ከፍቷል። በዚህ ጦርነት ወራሪው ኃይል በጋላቢዎቹ ምዕራባውያንና በአሜሪካ እየተመራ ሰፊ የአማራና የአፋር ክልሎችን በመውረር ከፍተኛ የሆነ ቁሳዊና ሰብአዊ ጉዳትም አድርሷል። በዚህ ጊዜ የአማራ ክልል መንግስት ወራሪው ኃይል የከፈተውን ጦርነት ለመመከት ሲባል ያቀረበውን የክተት አዋጅ ጥሪ ተቀብለው በርካታ የቦረና ወረዳ የሚኒሻ አባላት፣ ተመላሽ የመከላከያ ሰራዊት አባላት፣ የልዩ ኃይል አባላት፣ የመከላከያ ሰራዊት፣ የፋኖ አባላትና አርሶ አደሩም ጭምር የወራሪውን ጥቃት ለመመከት ግንባር ድረስ በመሰለፍ ሀገራዊ ግዴታቸውን ተወጥተዋል።
ጋሻው አባተ እባላለሁኝ። ያው አሁን በዚህ በተሰለፍንበት ያው በ26 ቀን ሆነን ያው ይሄ የምታዩት ወታደር ያው በ26 ቀን ቆይታ ቆይተዋል። ይሄን ሲቆይ አሁን ብዙ ጎደሎች ሊኖሩ ይችላሉ። ካራ ጎኖች አሁን ወታደሩ አድርሱኝ በቃ ይሄን ጁንታ በቃ ጨርሼ መትቼ ድል አድርጌ ሀገሬ እገባለሁ እያለ ነው ያለው።
ፍስሐ እባላለሁ። ከመካነ ሰላም ወረዳ ነው። አሁን ባለንበት እኔ የሶስተኛ ሻምበል አንደኛ ጋንታ መሪ ነኝ። እኛ አሁን ባለንበት ግንባር እስካሁን እዚህ ያለው ሰራዊት ሁሉም በወኔና በትዕቢት ተጠምዶ ይችን ተልካሻ የሆነች ሰራዊት ለማጥፋትና እሷን እስከ መጨረሻው ድረስ ድምጥማጯን ለማጥፋት የተሰለፈ ሰራዊት ነው ያለው። ይሄ ሰራዊት እስካሁንም አሁንም ባለበት ሁኔታ በቃ እንሂድ እንግባ፣ አሳልፉን። ለምንድን ነው የመከላከያ የልዩ ኃይል ደጀን የምንሆነው? እኛ ፊት ለፊት በራሳችን ሄደን መግጠምና እሷን ማጥፋት አለብን። እስከ መጨረሻው ድረስ ድምጥማጯን አጥፍተን ወደ ሀገራችን በሰላም ሰላምን አብስረን ድልን ተቀናጅተን እንመለሳለን የሚል ሰራዊት ነው ያለው። ነገር ግን እንዲሁም በተጨማሪ በስተጀርባው ትንሽ ትንሽ ችግሮች፣ እነዛ ችግሮች አንደኛ ተተኳሽ ለምሳሌ የበልጅ ጓንዴ ጥይት ምንም የላቸውም። ከቤታቸው ይዘዋት የመጡት ራሱ ላትኖራቸው ትችላለች። 12 12 ጥይት ያገኛሉ። ያቺ 12 ጥይት ስንት ጥላት ትመታለች? በቃ ይሄ እንደ ጥያቄ ቢያዝ። ሁለተኛ ለዚህ ሰራዊት ቢያንስ እኔ ይሄን ካዝና ሲያልቅብኝ ካዝናው እንዳለቀ ካዝና የምተክለው ከሌለኝ ይሄን እስከምሸቀሽብ ወይ መስዋዕትነትን እከፍላለሁ ወይም ደግሞ ሌላ ጉዳት ይደርሳል ማለት ነው። ይሄም ቢስተካከልልን እንደ አጠቃላይ በቃ እኛ ለሀገራችን በወኔ በትዕቢት ተነሳስተን የወጣን እስከሆነ ድረስ ድልን ሳንቀናጅ ሳናሸንፍ አንመለስም የሚል።
ገና ከጥንስሱ ጀምሮ አማራን በጠላትነት ፈርጆ ኢትዮጵያን ለማፍረስ አቅዶና አልሞ የተነሳው አሸባሪው ትህነግ በከፈተው ጦርነት ሰፊውን የሰሜን ወሎና የደቡብ ወሎ አካባቢዎችን በመውረር በአቀስታ ግንባር እስከ ገነቴ ድረስ በመውረር ሰዎችን አፈናቅሏል፣ ሀብት ዘርፏል፣ አውድሟል። ወራሪውና ዘራፊው የትግራይ ኃይል ለመመከት ከወጣት እስከ ሽማግሌ አቅሙ ወደ ጦርነት ለመሰለፍ የሚችለው ሁሉ ከልዩ ኃይሉ ከፋኖ ከሚሊሻው ጋር በመሆን በቁርጠኝነት ተፋልሟል።
ይገባል በግዱ ግፋ በለው ይገባል።
ሀገሬ አበቃላት ሲባል በይ እስኪ።
ኢትዮጵያ ሀገሬን አበቃላት ሲባል።
እምዬ እናት ሀገር አበቃላት ሲባል።
እምዬ እናት ሀገር፣ እምዬ እናት ሀገር አበቃላት ሲባል።
ተመልሳ ትምጣ ሆና እንደ ነበልባል።
ተመልሳ ትምጣ ሆና እንደ ነበልባል። ኧረ መርዜው፣ ኧረ ገዳይ።
በመካነ ሰላም ከተማ በሆጤ ገነቴ ግንባር የሻለቃ አዛዥ ነኝ። በዚህ መሰረት እንግዲህ ጁንታን ለመደምሰስ የሻለቃ አባሎችን ወይም ብዙ ሻምበሎችን፣ ሶስት ሻምበሎች አሉ። በዚህ በተሰጠነው ግንባር መሰረት ከልዩ ኃይሉና ከፋኖ ጋር ጎን ለጎን በመሆን ስራችንን እየሰራን ነው።
የዚህ በመካነ ሰላም ከተማ አንድ ተደራጅቷል። በዛ ሻለቃ ስር ሶስት ሻምበሎች ተደራጅተው የጀሌና ታጣቂ ማለት ነው። አሁን በሀገራችን በክልላችን እንዲሁም በተለይ በወሎ ላይ በተደቀነው ወረራና አደጋ ለመመከት፣ ለመከላከል አልፎም ደግሞ ለማጥቃትና ክልላችንን ሀገራችንን ነፃ ለማውጣት ከሚሊሻውና የመንግስት ታጣቂው እንዲሁም የጀሌ ወጣቶች ከመካነ ሰላም ከተማ ከአምስቱ ቀበሌዎች ተሰባስበው
ያው በቦረና ወረዳ በ014 ቀበሌ ነው የምኖረው፣ ግን ያለሁት በጫካ ብዙ ዓመት አስቆጥሬያለሁ። አሁን ግን ይህ ችግር ሲፈጠር በጥቅምት 29 ቀን ነው ከተማችን ተደፈረሰ ሲባል የተበላሸ ቀን ስለነበረ የዛን ሰዓት የቤቶቻችን፣ የወንድሞቻችን፣ የእህቶቻችን ንብረት፣ የከተማችን ንብረት፣ የመንግስት ንብረት ወደመ ሲሉ ነው ይህንን ህዝብ አደራጅቼ ነው የመጣሁት። ከዚያ ይዘን እስካሁን ድረስ የምታው በተራራ ላይ ነን ያለነው።
ካልሆነ የታሪክን አሽክላ ድሪቶ ካልሆነ የታሪክ አሽከላ።
አዘገጃጀታችን ጥሩ ነው። ያው ውርጭና ብርድ ቢኖርም ችግር የለብንም ነበረ። የብርድ ችግር አለ። እንደገናም ደግሞ ትንሽ የጥይት እጥረት አለብን። ይሄ ብቻ ትንሽ ከመንግስት በኩልም ወይም ተደጋፊ ቢጨመረን ጥሩ ይሆናል እና በጣም በርካታ ሰው ነው እዚህ ያለኝ ኃይሉ እስካሁን ድረስ የተለየኝ የለም። እንደውም ጭማሪ ነው እያለ ያለው። ጠንካራ ጦር ነው አሁን እዚህ ያለኝ። ወደ 970 አካባቢ ደርሼ ነበር። ደግሞ ወንድሜ ያስተካክለዋል። ይህን ያክል ነው ያለነው። ዛሬም እየተጨመረ ነው። ጭማሪው ኃይል ነው። በጭማሪ ነው ያለነው።
እርግጥ ነው ሀበሻን አይተኛም ለጥላት፣ እርግጥ ነው ሀበሻን አይተኛም ለጥላት ይመልሳል።
አሁን እናት ሀገራችን ስትደፈር ከእድሜም አኳያ ትልቅም ቢሆን ስሜት ይዞኝ እናት ሀገር እየተደፈረች እንዴት እቀመጣለሁ በማለት እና አብነው ታደሰን ከመስካቤ ጭምር ተነቃንቀን አብነው ይዞ የመጣውን ጦር ጭምር ይዘን ወደ ግንባር ተነቃንቀናል። መጀመሪያ ቀይ አፈር ግንባር ገባን። ከዚያ ወደ እረኛ ቀብር፣ ከዛ ወደ ለመስክ፣ ከዛ ሲደመር ተደራጅተን ኃይላችንን አጠናክረን ወደዚህ ወደ እምባጮ በር ግንባር ገብተናል። አሁን እዚህ ያለው ጦር 1300 ሰራዊት አለን። የተደራጀው በሁለት ሻለቃ ነው የተደራጀው። በ9 ሻምበል ነው የተደራጀው። የመቶ እንደገና በ21 መቶ በጓድ ሲባዛ ወደ 62 እንደዛ ይሆናል ጦሩ። አሁን ጦሩ ተዘጋጅቶ በቀጥታ ወደ ግንባር ተሰልፎ ያለበት ሁኔታ ይገኛል።
አለሙ አወቀ እባላለሁ። የቦረና ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ነኝ። ያው እንግዲህ ህወሓት በሀገራችን ላይ በተለይም ደግሞ በአማራ ክልል እንዲህ አይነት ጦርነት ካወጀችበት ከ2013 ጥቅምት 24 ጀምሮ በአማራ ክልል በጣም ብዙ በሚባል በንብረት፣ በሰው፣ በተለያዩ የኪሳራዎች ገጥሞታል። እንደ ክልል በአማራ ክልል በተለይ ይሄ በዋናነት እንግዲህ አማራ ክልል ላይ ከመጡ ጥቃት ከጀመሩበት ጊዜ ጀምሮ በተለይ ደግሞ ወደ አማራ ክልል አሁን የደቡብ ወሎን ዞን ባካለሉና በወረሩባቸው አካባቢዎች እንግዲህ የቀሩ ወረዳዎች ሶስት ወረዳዎች ናቸው። ሳይንት፣ መሀል ሳይንትና ቦረና፣ ወግዲ። እነዚህ እንግዲህ ከጠላት እጅ ያልገቡ ናቸው። በደረስንበት አሁን በለጋምቦ ወረዳ እንግዲህ ይሄ ትክሴ የጤና ጣቢያ ነው የሚባለው። ትክሴ የጤና ጣቢያ አንዱ የለጋምቦ ጤና ጣቢያ ውስጥ ከሚገኙ ጤና ጣቢያዎች አንዱ ነው። እንደምታዩት ትልቅ ጤና ጣቢያ ነው። በጣም ብዙ የህብረተሰብ ክፍልን እንዳገኘነው መረጃ ብዙ የህብረተሰብ ክፍሎችን የሚመግብ ተቋም ነው። እንግዲህ ይሄ ሁለተኛ ጤና ጣቢያችን ነው ከለጋምቦ ወረዳ ከወደሙ ጤና ጣቢያዎች። የገነት የጤና ጣቢያ በተመሳሳይ እንደዚህ ወድሟል። ሁለተኛ ጤና ጣቢያ ነው ይሄ። በእርግጥ ገነት የጤና ጣቢያ ላይ አልገባንም እኛ፣ እንደ የኛ ቡድን አልገባም። ግን እዛ አካባቢ ላይ መረጃዎችን ሰብስበናል። ያለው ውድመት ተመሳሳይ ውድመት ነው። ስለዚህ እዛ አካባቢ ላይ እንግዲህ እንደ ይሄ ዘመቻ ሲታወጅ አማራ ክልል የክተት አዋጁን የክተት ጥሪ አውጆ የተጋረጠብንን የመጣብንን ጠላት ወራሪ ኃይል ለመደምሰስ እና ከአካባቢያችን ለማስወጣት ብሎም የገባውን ኃይል እዚሁ ለመደምሰስ ጭምር ዘምቷል። የዘመተው አካል እንግዲህ በወታደር ዘምቷል። እያንዳንዱ ማህበረሰብ ሚኒሻ፣ እያንዳንዱ ማህበረሰብ ዘምቷል። ይሄ ሲዘምት የጤና ባለሙያዎችም አብረው ዘምተዋል። የጤና ባለሙያዎች እንግዲህ ከቦረና ወረዳ ጤና ጥበቃ ጽሕፈት ቤት እኔ በእርግጥ በአመራር እንትን ነው ስምሪት የተሰጠኝ፣ ዘጠኝ ባለሙያዎች ዘመቻውን ተቀላቅለዋል።
ሀገር መለሳሎስ እነሱም አያርፉ እኛም አንመለስ፣ እኛም አንመለስ፣ እኛም አንመለስ። ኧረ ዘራፍ፣ ኧረ ዘራፍ፣ የክፉ ቀን ዋሻን ምን አለም ይሏታል።
ትናንትና ማታ እዚህ የገባ ነው እንግዲህ 12 ሰዓት ምሽት አካባቢ ነው። እዚህ ጤና ጣቢያ ከገባን ጊዜ ጀምሮ እንደ ሙያ ጤና ጣቢያውን ራንደምሊ ለማየት ጥረት አድርገናል። ጠዋት ላይ ደግሞ በጣም ያሉትን ነገሮች የሕክምና መሳሪያውን፣ የመድኃኒቱን፣ ሌሎች ሌሎች የጤና ጣቢያው መገልገያ ማቴሪያሎችን roughly ለማየት ጥረት አድርገናል። በጣም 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 ብዙ ንብረቶች ወድመዋል። በጣም የሚያሳዝነው መውሰድ ጥሩ ነገር ግን ደግሞ እቃው እያለ እንዳይሰራ እያበላሹ፣ እያወለቁ፣ እየነቃቀሉ ያስቀመጡት እንግዲህ የህፃናት ማሞቂያ፣ የልብስ ማጠቢያ ማሽን፣ ሞተሮች፣ ጀነሬተሮች፣ እንደው ጥቃቅኑን የህክምና መሳሪያ ትችላችሁ ነው ግዙፉንም ማነሳላችሁ። የማዋለጃ አልጋዎች፣ የመመርመሪያ እቃዎች፣ ምንም አይነት functional የሆነ material አላገኘንም እዚህ ጤና ጣቢያ ስንገባ። መድኃኒቱ እንደምታዩት የመድኃኒት ክፍሉ፣ የመድኃኒት ማከፋፈያውም የመድኃኒት ማከማቻ ቦታውም ከጥቅም ውጭ ሆኗል። በጣም የሚያሳዝነው ወስደው ቢጠቀሙበትና ቢታከሙበት ችግር የለውም። ግን እኛም እንዳንጠቀምበት ማህበረሰቡም እንዳይጠቀምበት ብትንትን አድርገው ያው ቄው ሁሉ እንደምታዩት ከጥቅም ውጭ ሆኗል። ያሳዝናል። እውነት ለመናገር ሰው ሆኖ የተፈጠረ ሰው እንደ ህሌና የዛ አካባቢ ማህበረሰብ ወደዚህ ወደ ጤና ተቋሙ ገብቶ ለመገልገል ምን ያክል ጊዜ እንደሚፈጅበት እኔ በጣም assume እያደረግኩ ነውና በጣም ብዙ ጊዜ ነው የሚፈጀው የሕክምና መሳሪያውን ለማሟላት፣ የመድኃኒት አቅርቦቱን ለማሟላት፣ ሌሎች ሌሎች የፈራረሱ ተቋማት እንትኖቹን ለመጠገን በጣም ብዙ ጊዜ ነው የሚፈጀውና እውነት ለመናገር አሳዛኝ ነው ክስተቱ። በጣም የሚያሳዝን ነገር ነው። እንግዲህ ይሄ ጤና ጣቢያ አሁን ነፃ ሆኗል። እኛ በተቻለ መጠን የኛ ባለሙያዎች መጥተው እዚህ እንግዲህ ከአራት ሻለቃ በላይ ነው ያለው። ከ3200 በላይ የዘመተ ኃይል አለ። ይህን የዘመተ ኃይል እዛው በየሻምበሉ በየጋ እንትኑ እየሄዱ ሕክምና እየሰጡ ነው። እዛ ሕክምና ሲሰጡ እዚህም እንደ ማረፊያ እየተጠቀምንበት ነው። ማህበረሰቡ፣ የዛ አካባቢ ማህበረሰብም ያሉትን ነገሮች በቅርብ አይቶ መጥቶ ቢያንስ ምን ምን አለ ምኑን በጥበቃ የሚያስፈልግ
መካነ ሰላምን ለመያዝ የቋመጠው በአቀስታ ግንባር የነበረው እስከ ገነቴ የነበረው የጠላት ኃይል ለመደምሰስ በርካታ አካላት ትጥቃቸውን ይዘው ትጥቅ የሌላቸው ጥልቋቸውን ይዘው በጀሌ ከአማራ ልዩ ኃይል ከፋኖ አባላት ጎን በመሆን አካባቢያቸውን ላለማስደፈር በህልውና ዘመቻው ትልቅ ድልን ተቀዳጅተዋል። በዚህ ጦርነት የህልውና ዘመቻው በድል እንዲጠናቀቅ ያልተሳተፈ የማህበረሰብ ክፍል የለም። ሁሉም አሻራውን አሳርፏል።
ታየኝ ኢትዮጵያ ላይ ታየኝ፣ ሀገሬ ላይ ታየኝ። ሰው በሰራው ስራ በአደባባይ ነክሶ ባይነ በብረቱ ድፍን ኢትዮጵያ ውስጥ በታማኝ ላይ ታየኝ፣ ሀገሬ ላይ ታየኝ፣ ኢትዮጵያ ላይ ሀገሬ ላይ ታየኝ፣ ኢትዮጵያ ላይ ታየኝ፣ ኢትዮጵያ ላይ ታየኝ። የኢትዮጵያን ሰማይ የአየር ክልላችን ምድሯን ሲረገጣት አፈሯን ሲስማት የሚሆነው ታየኝ፣ የሚሰማው ታየኝ፣ ኢትዮጵያ ላይ ታየኝ። እመዬ ኢትዮጵያ ኩሪ ደስ
ያለው ነው የሚባለው የቦረና ወረዳ አደረጃጀት ዘርፍ ኃላፊ ነኝ። በዚህ በተሰጠን ግንባር አጠቃላይ የሎጂስቲክና ሁሉንም የትጥቅም ስንቅም የመሳሰሉትን በማስተባበር አጠቃላይ ሰራዊቱን መምራት ነው። የሚሊሻ ከፖሊስ እንደዚሁም ከፋኖ የተውጣጣ ኃይል አለና አብሮ ይህ ኃይል በጋራ እንዲመራ ለማድረግ ሎጂስቲክ ያስፈልጋል። እንግዲህ ሎጂስቲኩን እየመራ ነው ያለነው። በወረዳ ደረጃ ግብረ ኃይል አለ። የወረዳ ግብረ ኃይሉ በአስተዳዳሪ የሚመራ ሆኖ አስተዳዳሪው በዋነኛነት ሁሉንም ነው የሚመለከተው፣ ሁሉንም ነው እያስተባበረ የሚመለከተው እና አንደኛ የሰው ኃይል እየመለመለ ወደዚህ የሚልክ አለ። ይሄ የሚመራው በፖለቲካ ዘርፍ ኃላፊው ነው። አጠቃላይ እዛ ወረዳ ላይ ያለው የ physical ስራዎች አሉ። በወረዳ አሁን የአርሶ አደሩን ሰብል በመሰብሰብ በመውቃት በመሳሰሉት ደግሞ የወረዳ አስተዳዳሪው በዋነኛነት ይዞ እየመራ ነው። ሌሎች የ physical ተግባራትን በዛው ልክ ማለት ነው። ከዚህ በመቀጠል እዚህ እኛ ጋር ያለው ሰው ወደ 3200 እየገባ ነው አሁን። ይሄ ኃይል ስንቅ ያስፈልገዋል። ስንቁን በተመለከተ እና ትጥቅን በተመለከተ አንደኛ የአቶ ደረጀ ማነው አቶ መንግስቱ አራጋው የደረጃ አራጋው ወንድም ማለት ነው። መንግስቱ ወደ 150 የሚሆን አልባሳት ገዝቶ ለአንድ ቡድን ሰጥቶናል፣ ለአንድ ሻምበል። እንደዚሁም አዲስ አበባ የሚኖሩ የኛ የአማራ ክልል ተወላጆች እና የቦረና ተወላጆች በጋራ በመሆን በርካታ ፎጣ ከ500 በላይ ፎጣ፣ ተምር ወደ 1800 piece የሚሆን ፓኬት ሰው አመጣጥ እየሰራ እያስተናገድን ያለ ነው። ቀድሞ ለመጡት ቀድሞ የመጡትን እየሰጠን ነው። በዚህ ደረጃ ህብረተሰቡ ከዚህ ባለፈ በየቀኑ በተለይ የማመሰግናቸው ቀበሌዎች አሉ። የ033 ቀበሌ ቢያንስ አምስት ጊዜ የሚሆን ሙሉ ሰራዊቱን እንጀራና ወጥ እያመጣ ቡሶ ላይ አብልቶልናል። 032 እንደዛው፣ 06፣ 07፣ 013፣ 014፣ 025፣ 020 ሁሉም ቀበሌዎች ማለት ይቻላል 03 even 02 እነዚህ ሁሉም ቀበሌዎች ላይ በሁሉም ቀበሌ እንጀራ እያዋጡ ለእኛ ብቻ ሳይሆን ለቦረና ወረዳ ሚሊሻና እዚህ ለተሰማራው ግንባሩ ላለው ኃይል ብቻ ሳይሆን በአጠቃላይ በዚህ ግንባር ላለ ለፋኖ፣ ለልዩ ኃይሉ፣ ለፖሊስ ጭምር እየሰጡ ነው ያሉት። ይሄንን ስናጓጉዝ የመካነ ሰላም ባለሀብቶችም ትብብር እያደረጉልን ነው። በጎ ፈቃደኞች አሉ ትብብር ያደረጉልን። እነዚህም መዘንጋት የሌለባቸው ናቸው።
አብሽር አንበሳዬ፣ አይዞን።
አጠቃላይ የተሰነደው ሎጂስቲኮች የሚይዙት ቢሆንም እንኳ በመቶ ሺህ የሚቆጠር ማለት ይቻላል እንጀራው ወደዚህ ግንባር የመጣው በመቶ ሺህ የሚቆጠር እንጀራ መጥቷል። ይሄ ብቻ አይደለም፣ ወጥ መጥቷል። በእያንዳንዱ ቀበሌ ደግሞ አንድ በሬና ሶስት በግ ተገዝቶ ተዘጋጅቷል። አሁን ሰራዊቱ እንዲመገበው ላለም እንዳናደርግ ያስቸገረን ምንድን ነው? ሰራዊቱ በየቀኑ በእንቅስቃሴ ላይ ነው፣ እያጠቃ ወደፊት ይሄዳል። ስለዚህ አርድተህ አርደህ እንዳታበላው ችግር ይገጥመናል። ስለዚህ እንጂ በሁሉም ቀበሌ በ34ቱም ቀበሌ አንዳንድ በሬና 34 በሬና በእያንዳንዱ ቀበሌ ደግሞ ሶስት ሶስት በግ ተገዝቶ የተቀመጠ ነገር እንዳለ መውሰድ ነው የምፈልገው። ከዚህ ውጭ የአማራ ክልል ልዩ ኃይል በሁሉም ነባራዊ ሁኔታ እና ሚኒሻ፣ የአማራ ክልል ሚኒሻና የአማራ ክልል የልዩ ኃይል ማስተባበሪያ በትጥቅ በኩል በተለይም የብሬንና የክላሽ ጥይቶችን በበቂ ሁኔታ በሚባል ደረጃ ሰጥቶናል። በበቂ ሁኔታ ነው የሰጠን። ስለዚህ ይሄ እየሆነ ነው ያለው። ከዚህ ውጭ በእያንዳንዱ ቀበሌ ቆሎ አለ፣ እየመጣ ነው፣ በሶ አለ። እስካሁን ድረስ በሎጂስቲክ በኩል የገጠመን ችግር የለም። በሎጂስቲክ በኩል የገጠመን ችግር የለም። ይሄን ለማስተሳሰር ከቦረና ወረዳ ጤና ጥበቃ ጽሕፈት ቤት አምቡላንስ ተመድቧል። አምቡላንሶቹ ከጤና ባለሙያዎቹ ጋር ተሳስረው የሎጂስቲክ እያቀረብንባቸው ያሉ ናቸው። እንደዚሁም የፖሊስ መኪና ይሄንን ሎጂስቲኩን ከቦታ ቦታ ለማጓጓዝ እየተጠቀምንበት ነው ያለ ነው። ስለዚህ በጥቅሉ አሁን ባለንበት ነባራዊ ሁኔታ ከነበርንበት ከልመስክ ጀምሮ ወደ ካራባ ቦጌ፣ ከካራባ ቦጌ ወደ ቡሶ፣ ከቡሶ ተመልሰን ፊት አካባቢ እስከ ፌሾ የሚባለው ዳገት ድረስ ነበር። ከዛ ደግሞ ወደ አቧራ አፋፍ መጣን። ከአቧራ አፋፍ ወደ ገነቴ፣ ከገነቴ አሁን ያለንበት ወደ ፊንጨፍቱ፣ ከፊንጨፍቱ መልሰን አሁን ትክሴ ላይ ነው ያለነውና እዚህ ዶባ ተራራ ትክሴ አካባቢ ደግሞ ሰራዊታችን የራሱ ምሽግ ተሰጥቶት የተቀመጠበት ሁኔታ እንዳለ በጥቅሉ ለመግለጽ ነው የምፈልገው።
ምክትል ኮማንደር ጌታቸው ደረሰ እባላለሁ። የቦረና ወረዳ ፖሊስ ጽሕፈት ቤት ኃላፊ ነኝ። እንግዲህ አሁን የወረረን የጁንታ ወራሪ ለመቀልበስ ወይም ለመግታት በቁጥጥር ስር ለማዋል እንግዲህ የፖሊስ ሚና ህብረተሰቡን አስተባብሮ ያለውን ኃይል አስተባብሮ ወደ ቦታው አቅንቷል። ወደ ይገኛሉ ወይም ደግሞ እነሱ ወረሩበት አካባቢ ላይ አቅንተናልና ወደዛ ስንጓዝ ብዙ ነገሮች አጋጥመውናልና የፖሊስ ሚና በተለይ በተለይ በመምራት በኩል ሰፊ ተልዕኮ እየተወጣ ነው ያለው። የአካባቢውን የታጠቀ ኃይል በሙሉ በማስተባበር ኃላፊነቱን እየተወጣ ያለበት ጉዳይ ነው ያለውና በሻለቃ ደረጃ፣ በመቶ ደረጃ፣ በጓድና በቲም አደራጅቶ ፖሊሱ እየመራ ነው ያለው የታጠቀውን ኃይል። አሁን ወደ ሶስት ሻለቃ አደራጅቶ ሶስቱንም ሻለቃ የሚመራው የፖሊስና የሚሊሻ ተቋማችን በቅንጅት ነው እየመራ ያለው። በርካታ ከ3000 በላይ የታጠቀ ኃይል ይዘን ነው እየተንቀሳቀስን ያለ ነው። እንግዲህ አቀስታ ውስጥ ነው አሁን ያለ ነው። ለጋምቦ የሚባለው ወረዳ ውስጥ ነው የምንገኘውና ወደ ሁለት ሶስት ቦታ ላይ አርፈናል። የመጀመሪያ ሆጤ አካባቢ ላይ ሰፍረን ነበርና እዛ አካባቢ ላይ ጁንታውን ከኋላ የማጥራት ስራ እየሰራን በምንመጣበት ሰዓት ላይ ከሆጤ በስተግራ ያሉ ተራሮችን በደንብ እየፈተሽ check እያደረግ ሰፊ ቦታዎችን ይዘን እያጠራን መተን አሁን ያለንበት ዶባ የሚባለው ቦታ ላይ ደርሰናል። አዎ፣ ከሆጤ ማነው ከገነቴ ጀምሮ ዶባ ላይ አሁን ስንሰፍር ገነቴ የሚባለውን ቦታ በተለይ በጣም በበርካታ ሰፍረውበት ወረውበት ለብዙ ቀን ይዘውት የነበረውን ቦታ እሱን ለማስለቀቅ ሞክረናል። እሱ አሁን ነፃ ሆኗል። ከጠላት ነፃ የሆነበት አጋጣሚ ነው ያለው። ይሄ እንግዲህ በፖሊሱና በሚሊሻው ትብብር፣ በህዝቡ ትብብር የተሰራ ስራ ነው ማለት ይቻላል በትክክል። አሁንም ደግሞ ዶባን በተለይ ምሽጋቸውን ቆፍረው ያሉበት ቦታ፣ ዋናው ዋናው ምሽጋቸው ያለበት ቦታ ላይ ነው አሁን እኛ የምንገኘው። ጠላት አለ የሚባለው ወደ ጊምባ ወይም ደግሞ ቱላውሊያ የሚባለው አካባቢ ላይ እንጂ እዚህ አካባቢ ላይ አሁን የማጥራት ስራ ሰርተናል። ይሄን ስንሰራ እንግዲህ አንደኛ የኮማንድ ፖስቱ እና የፖሊሱ ድርሻ በጣም ከፍተኛ ነበር። ኮማንድ ፖስቱ ይሄን ኃይል ከማቀናጀት ጀምሮ በሬሽንም በጥይት አቅርቦትም በሁሉም ኮማንድ ፖስቱ እየወሰነ ለዚህ ኃይል ግብአት እያሟላ የመጣበት አጋጣሚ ነው ያለውና የኮማንድ ፖስቱ ድርሻ የኃይል እንዲጠነክር ሰፊ ሰፊ ድርሻ አበርክቷል ማለት ይቻላል። በተለይ በተተኳሽ አሰጣጥ ዙሪያ ላይ አርሶ አደራችን ወይም ሚኒሻችን ብዙ ተተኳሽ የለውም ነበር። ይሄንን አሁን አሁን time ድረስ የማሟላት ስራ እየተሰራ ነው ያለውና በዚህ ልክ ህብረተሰቡ ደግሞ ያነው ሚኒሻው ደግሞ እየተንቀሳቀሰ አካባቢውን እያጠራ ነፃ እያወጣ ያለበት አጋጣሚ ነው ያለው የሚለውን ነገር ነው እኛ አሁን እየሰራን ያለ ነው። ከዛ ውጭ ህብረተሰቡም ቢሆን እኛን በጣም እየተቀበለ እየተባበረን ነው ያለው። በሬሽን አቅርቦት ጥሩ ስራ እየሰራልን ነው ያለው። በጣም በጣም ያለውን እጁ ላይ ያለውን ለዚህ ለሚኒሻ፣ ለዚህ ለተዋጊ ኃይል፣ ተዋጊ ብለን የሰየምነው የተዋጊውን ኃይል በሬሽን በኩል ብዙ አስተዋጽኦ እያደረገ ያለውን እያጎረሰ ያለውን እየደገፈን ያለበት ሁኔታ ነው ያለው። በመረጃም ቢሆን እውነት ለመናገር አካባቢውን እኛ ብዙ አናውቀውም። ተራሮች የት እንደሚሰፈሩ የት እንዳሉ ጁንታዎች አናውቀውም እና በዚህ ልክ መረጃ እየሰጠን ያለው። ለምሳሌ በ24 እንትና ላይ ስንደርስ ውንጭፍቱ ወይም ደግሞ ከላላ መገንጠያ ላይ ጁንታዎቹ በበላያችን ተራራ በስተቀኝ በኩል እዛ ላይ ሰፍረው ነው ያሉ። የዛን ቀን በትክክል በትክክል እኛን ይመቱን ነበር። ግን ደግሞ ህብረተሰቡ ይሄ ተራራ የጠላት ቦታ ነው፣ ጁንታ አለበት፣ ስለዚህ ወደ ኋላ ተመለሱና አካባቢ እንትናችሁን ሚኒሻችሁን አጠናክራችሁ ወይም ተዋጊ ኃይላችሁን አጠናክራችሁ ባሉን መሰረት ወደ ኋላ ተመልሰን ልክ እኛ ከቦታው እንደለቀቅን እነሱ አንድ ድሽቃ እናንተን የተኮሱ ምንድነው ሞርተን የተኮሱበት አጋጣሚ ነው ያለው። ይሄ ከህብረተሰቡ የመጣልን ምንጭ ነው እንደዛ ያዳነን እንጂ እኛን ሊመቱን ይችሉ ነበርና ህብረተሰቡ በሚሰጠን መረጃ መሰረት እየተንቀሳቀስን አካባቢያችንን ያለምንም መስዋዕትነት እየተቆጣጠርን ያለን።
የክፉ ቀን ዋሻን ምን አለም ይሏታል፣ ከአዲስ የከዳት ጎበዝ ይነዳታል፣ ጎበዝ ይነዳታል፣ ጎበዝ ይነዳታል፣ ጎበዝ ይነዳታል። ኧረ ዘራፍ፣ ኧረ ዘራፍ፣ ይመከራል ወይ ይማራል ወይ ይረዳል ብዬ እንጂ፣ ይመከራል ወይ ይማራል ይረዳል ብዬ እንጂ፣ ወትሮስ ምን ዋጋ አለው የባንዳ ወዳጅ፣ የባንዳ ወዳጅ፣ የባንዳ ወዳጅ። ኧረ ዘራፍ፣ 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 ኧረ ዘራፍ።
የቦረና ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ ነኝ። ያው በ2014 ዓመተ ምህረት ጥቅምት 24 21 አካባቢ
ድምፅህን ከፍ።
የጁንታው የእብሪተኛው ጁንታ ጠላት በሀገራችን ላይ ባደረገው ወረራ ከፍተኛ ውድመቶች፣ የሰው ሕይወት መሞት፣ የንብረት መውደም፣ የመሰረተ ልማቶች መውደሞች በሰፊው እየታዩ ይታያል። ይህም መሰረት አድርጎ የአማራ ሕዝብ ማንኛውም አካል ዘመቻ አድርጓል። ለምን ጁንታውን ለማጥፋት ሰፊ ርብርብ አድርጓል። ርብርቡ ደግሞ በተለያዩ ቦታዎች የተለያየ የአማራ ፋኖ፣ የአማራ ልዩ ኃይል፣ የመከላከያ ሰራዊታችን፣ የወረዳ ሚሊሻችን ሰፊ ርብርብ ሲያደርግ ቆይቷል። ተዋጊ ኃይል በማሰለፍ ደረጃ እንሰምራ ህብረተሰባችን ደጀን ሆኖ ከኋላ በግ እያረደ፣ በሬ እያረደ፣ እንጀራ፣ ትኩስ እንጀራ፣ ሽሮ እየሰራ፣ ያሉትን ግብአቶች እያቀረበ ለእኛ አይዟችሁ ተጎናችን ነን በሬውን እያቀረበ ጥሩ ጋዥ እያደረገ ነው ያለው። የህብረተሰባችን መረጃ በመስጠት አኳያ ያሉበትን ሰርጎ ገቦችን እየተከታተለ ለእኛ ጥቆማ እየሰጠ ነው ያለው። ይህ እንዳይለየንና ያለ ህብረተሰባችን አስተዋጽኦ ውጤት አናመጣም። የህብረተሰባችን ውጤት ስለሆነ ተቀናይተን ህብረተሰባችን ጋር ሆነን አብረን ተረባርበን አንድ ጁንታ ከሌላ አካባቢ መጥቶ የእኛን በሬ ሲበላ የእኛን ሴት ሲደፍር ዝም ማለት የለብንም። ይህ መረጃ ባሉበት አካባቢ ህብረተሰባችን መረጃ እየሆነን አብሮ ሳይፈራ አካባቢው ላይ እቤቱ ላይና ንብረቱ ላይ የመሞት ግዴታ ስላለበት መታገል አለበትና መረጃውንም ለኛ ለጸጥታ አካል መስጠት አለበት። ህብረተሰባችን ነቅቶ አካባቢው መጠበቅ አለበት የሚልም ሀሳብ ነው።
የክፉ ቀን ዋሻን ምን አለም ይሏታል፣ ከአዲስ የከዳት ጎበዝ ይነዳታል፣ ጎበዝ ይነዳታል፣ ጎበዝ ይነዳታል፣ ጎበዝ ይነዳታል። ኧረ ዘራፍ፣ ኧረ ዘራፍ፣ ይመከራል ወይ ይማራል ወይ ይረዳል ብዬ እንጂ፣ ይመከራል ወይ ይማራል ይረዳል ብዬ እንጂ፣ ወትሮስ ምን ዋጋ አለው የባንዳ ወዳጅ፣ የባንዳ ወዳጅ፣ የባንዳ ወዳጅ። ኧረ ዘራፍ፣ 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 ኧረ ዘራፍ።
ሻለቃ ባተፈንታ ይባላለሁ። ኃላፊነቴ ያው የዞኑ የሰላም አስከባሪ ባለሙያ አስተባባሪ ዋና ኃላፊ ነኝ። አጠቃላይ ጁንታው እንቅስቃሴና ውጊያ ካደረገበት ጀምሮ ከኮረም ጀምሮ ነው አጠቃላይ ይህን የሰላም አስከባሪ ኃይል እንቅስቃሴ ይዘን የመጣ ነው። ከኮረም ወደ ደላንታ፣ ከደላንታ በተለያየ አቅጣጫ የተሰለፈ ኃይል ነው የነበረው። አደረጃጀቱ በብርጌድ፣ በሻለቃ፣ በመቶ፣ በጓድ ተደራጅቶ ራሱን ችሎ የተደራጀ ኃይል በአንድ ወገን አለ። በተጨማሪ ደግሞ ወደ መከላከያ የመከላከያ ኃይል ለማጠናከር የመከላከያው ኃይላችን ያለውን የሰው ኃይል ለማሟላት በአፋር ክልልም ተቀላቅሎ የሄደ፣ በራያ ግንባርም ተቀላቅሎ የሄደ የሚኒሻችን አባል የሰላም አስከባሪ አባላችንም በሰፊው ነው ነበረ ተደራጅቶ የሄደው። ያም አብዛኛው የሰው ኃይሉ ከተሟላለት በኋላ የሰው ኃይሉ በቂውን ካገኘ በኋላ መከላከያ አብዛኛው ወደ ኋላ ተመልሷል። አሁንም እዛው ላይ ተመላሽ ወታደር የነበረ፣ ሚኒሻ የነበረ፣ በአመራርነት እየሰጠ ያለ እያገለገለ ያለ እዛው በሙያም ጭምር ማለት ነው። የሕክምና ባለሙያ አለ፣ ወታደራዊ ባለሙያ አለ፣ መካኒክ አለ፣ ሹፌር አለ። ይህን ሁሉ ያካተተ ኃይል እዛ ላይ ተቀላቅሎ የሚሰራ ኃይላችን እንዳለ መታወቅ አለበት። አጠቃላይ አሁን ያለን አቋም የጠላት አቋም አሁን ላለው አቋም ወደፊት የማጥቃት ወደፊት የመሄድ የመገስገስ አቅምም ወኔም የለውም። አሁን በተለያየ ቦታ ላይ ቦታዎቹ አሁን አስፈላጊ ባይሆኑም እያንዳንዱ ተቆርጦ መሀል ላይ የገባ መውጣት በማይችልበት እድል የደረሰበት አቅም ያለው መሆኑን መታወቅ አለበት። ለዚህም እያንዳንዱ አመራርም ብቻ ሳይሆን እያንዳንዱ ህዝባችን ለሚኒሻችንም ይሁን ለጸጥታ ኃይላችን ልዩ ኃይላችን አለ፣ ፋኖ አለ። ሚኒሻችን ከሱም እየደገፈ ጎን በጎን ያሉትን ነገሮች አንድ ላይ እየተጓዘ ያለ ባለበት ወቅት ላይ አሁን የያዘውን ንብረት ይዞ እንዳይወጣ፣ ያ ንብረት አደጋ ላይ እንዳይደርስ ባለበት እንዲቀር የተፈለገበት አቅጣጫ ስላለ አሁን በሙሉ እምነት የጠላት አቅም የወረደበት መሆኑ መታወቅ አለበት። ይህም ሆኖ ምንድነው የሚያስፈልገው? አሁን መውጣት ከቻለ በር ካገኘ ለመውጣት ግን አይወጣም። ካልወጣ ግን አጥፍቶ የመጥፋት አቅም ስለሆነ የፈለገው ይህን ደግሞ እዛው ላይ በአነስተኛ ኪሳራ እሱ በሚመታበት አቅጣጫ ላይ አቀማመጥ ስላለ ሊመታ የሚችልበት አቅም እንዳለ መታወቅ አለበት። ይህን አውቆ ህብረተሰባችንም ለዚህ ሊደግፈን ይገባል። እያንዳንዱ የጸጥታ ኃይልም ይህን አውቆ እየተንቀሳቀሰ ያለ መሆኑን መታወቅ ይኖርበታል የሚል ሀሳብ ነው ያለኝ።
ዘራፍ ዘራፍ ዘራፍ! አንዱ መሰሪ አንዱ ቅጥረኛ እየሸረበ ሲያላግጥ በኛ እያንጓበበ ገጥሞ ላይ ገጥመኝ ስንቴ ልተወው እያሳመመኝ ለካ ክፉ ሰው ጭሮት ነገራችንን ሲለበልባት ሀገራችንን ካላነደር ነው በጫራው እሳት ነገም ብስና ነው እያደር እሳት እየነገር ነው ካቃተው መተው የገዛ መርዙን መልሰ ጋተው በማይመጣው በሀገር ከመጣ አንግተውና የመጣው ይምጣ። እምብኝ እምብኝ።
ወደ 22 የፖሊስ አባላት ግንባር ላይ ተሰልፈው ሲያስተባብሩበት ሂደት የነበረበት ሂደት ነው ያለው። ከአመራራችን ወደ 9 አመራር በዚህኛው ግንባር ላይ ተሰልፈው ሲያስተባብሩበት የነበረበት ሂደት አለ። በእነዚህ ሂደቶች ውስጥ ከዚህም አልፎ የወረዳችን ወጣቶች ልዩ ምስጋና ሊገባቸው የሚገቡ ወጣቶች አሉ። በተለይ ቦሩ ሜዳ ላይ በነበረው ውጊያ ላይ ወደ 100 ወጣት ተሰልፎ ከቦሩ ሜዳ አንስቶ ጠላት ደሴን በሚይዝበት ሰዓት ላይ ወደ ቦረና ኃይሎች ይህንን ጠላት ወደ ቦረና እንዳይገባ ባደረጉት ርብርብ የሁሉም ሕዝብ ርብርብ ያው ወደ ነበረበት ለመመለስ ጥረት ተደርጓል። ምናልባትም ከዚህ ትምህርት ወስደን በቀጣይ ጠላት ሲመጣ ብቻም ሳይሆን ከመምጣቱ በፊት የተደራጀ ሕዝብና የነቃ ሕዝብ ፈጥረን ለመቼውም ጊዜ በላይ በአንድ በኩል ሕዝቡ ራሱን አደራጅቶ አንቅቶ እስከ ሰላ ጫፉ ይህን ጠላት የመመከትና የመመለስ ስራ መሰራት አለበት። በአንድ በኩል የቀረው ማህበረሰብ ቢሆን በአካባቢውን በመጠበቅ ሰላም እንዲከብር እንዲያስከብርና አካባቢውን ከሌቦች እንዲጠብቅ ጥረት ማድረግ አለብን። በአጠቃላይ በዚህ የህልውና ዘመቻ ላይ ለተሳተፉ ሁሉ የወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም የግል ታጣቂዎች፣ የግል ባለሀብቶች ጭምር በእነዚህ ላይ ለሁሉም የማህበረሰብ ክፍል ፋኖ በእነዚህ ሂደት ላይ ያደረጉልን ድጋፍ ሁሉ ከልብ እያመሰገን ምናልባትም ይህንን በዛ የሚቀጥለው ቀን ላይ ያው በ20 አጠቃላይ በወረዳችን የህልውና ዘመቻውን የተቀላቀሉ እና በዚህ ላይ ትልቅ አስተዋጽኦ ላበረከቱ ሰዎች ያው የምስጋና ፕሮግራም አዘጋጅተናል። በዚህ የምስጋና ፕሮግራም ላይ የሚመለከታቸውን አካሎች ጋብዘናል። እንግዲህ ምናልባት ነገ በፕሮግራሙ ላይ የሚገኙ ሰዎችን ይገኛሉ ብለን እናስባለን። በዚህ ሂደት ላይ እውቅና የምንሰጣባቸው የመከላከያ የተሰዉ መከላከያ ቤተሰቦች አሉ፣ የተሰዉ የልዩ ኃይል ቤተሰቦች አሉ፣ የተሰዉ የፋኖ አባላቶች አሉ። እንግዲህ የተሰዉ የፖሊስ አባላትም ጭምር አለ። ከባድ የአካል ጉዳት የደረሰበት የፖሊስ አካል አለ። ስለዚህ እነዚህ ሁሉ በዚህ ግንባር ላይ ትልቅ አስተዋጽኦ በማበርከታቸው አጠቃላይ የመካነ ሰላምና የቦረና ወረዳ አመራር ይህንን አቀናጅቶ የምስጋና ፕሮግራም አዘጋጅቷል። በእነዚህ ላይ ያው ለሁሉም የወረዳችን በዚህ ግንባር ለተሳተፈ ወደ ከ3200 ሰው በላይ ጥሪ ያስተላልፈናል። ይህንን ፕሮግራም በተሻለ መንገድ ነገ ላይ ይህንን የእውቅና ፕሮግራም ሰጥተን ትልቅ የምስጋና ፕሮግራም አዘጋጅተን ማህበረሰባችንን ለነገና ለላቀ ውጤት ለማዘጋጀት ጥረት እናደርጋለን ብዬ አስባለሁ። በአጠቃላይ ለመላ የወረዳችን ህዝቦች ትናንት ስናደርግ እንደነበረው ድጋፍ ሁሉ በጣም ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ መሳሪያ ያለው በመሳሪያው መቻል በሚችለው ሁሉ ነገር የባለፉትን የጦርነት የህወሓትን ዝግጅት ለማክሸፍ ጥረት አድርገናል። ለሚቀጥሉትም ደግሞ አሁን የምናዘጋጀው ኃይል አለ። ይህንን ኃይል ሁሉም ሰው ልክ ነገ ከነገ ወዲያ ጠላት ሲመጣ ብቻም ሳይሆን ምንጊዜም ጠላት አለብን ብለን አስበን ይህንን በምናደርገው የስልጠና እና የግንባታ ስራ ላይ ድጋፋችሁ እንዳይለየን እያለ ከምንም በላይ ግን ማህበረሰቡ ከመቼውም ጊዜ በላይ የምንለያይበት ጊዜ ሳይሆን አንድ ሆነን ጠላትን የምንመክትበትና አካባቢያችን ማህበረሰብ ከምን ጊዜውም በላይ አንድ አድርገን ተደራጅተን በአንድ በኩል ጠላትን በሌላ በኩል ልማትን እያፋጠን ምናልባትም ያሰብነውን የብልጽግና ጉዞ ለማረጋገጥ ሁላችንም ርብርብ እንድናደርግ የሚል የማጠቃለያ ሀሳብ ነው ያለኝ።
መጡና አርማደጋ መጡና ዛሬ ማን እናይበገሬ ነረ መገን እና ይበገር ያልከው ወራውና ናሪ የረደኑ አረጋ አለባቸው የማር የወንድም ወንዱ አስቻለው ደስ ይበለው አንተ የሊባው ነብር ሳልሳዊ ቴዎድሮስ ነህ አንተ የአማራው ክብር እንዲያ በለው አንተ። አይባ ኪዳነ ምሕረት በለሳ ኮዛቦ የዋለው ክርክር መስከረም 5 ቀን 2009 ቆማ ተራራ ላይ የዋለው ክርክር እውነት ነው። ከነ ባሻ ጋራ፣ ከአባ ማበል ጋራ፣ ከነ ጥሌ ጋራ፣ ከነ አሉላ ጋራ መትረየስ ተጠምዶ ስናይፐር ተጠምዶ የዋለው ክርክር እናንተ አይደለክም ወይ የፋኖ ምስክር? ኧረ መገን ሻላቸውን እየው ወንዱ በለው ሲል ሰጠኝ።
ዘራፍ ዘራፍ ዘራፍ! አንዱ መሰሪ አንዱ ቅጥረኛ እየሸረበ ሲያላግጥ በኛ እያንጓበበ ገጥሞ ላይ ገጥመኝ ስንቴ ልተወው እያሳመመኝ ለካ ክፉ ሰው ጭሮት ነገራችንን ሲለበልባት ሀገራችንን ካላነደር ነው በጫራው እሳት ነገም ብስና ነው እያደር እሳት እየነገር ነው ካቃተው መተው የገዛ መርዙን መልሰ ጋተው በማይመጣው በሀገር ከመጣ አንክተውና የመጣው ይምጣ እምኝ እምኝ።
አሁን የጠላት ኃይል እስኪጠፋ ድረስ ከሰራዊቱ ጎን በመሆን ኢትዮጵያ ነጻ እስክትሆን ድረስ ትግሉ በተደራጀ አግባብ ተጠናክሮ ሊቀጥል ይገባል የዕለቱ መልእክታችን ነው። ድል ለኢትዮጵያ ሕዝብ።
ነረደኔ ነረ መርዜው ነረ ገዳይ ናና። ይገባል በግዱ ግፋ በለው ይገባል በግዱ የአገሩ ገመገም ሲጠፋው መንገዱ ነው። ነረ ገዳይ ነረ ገዳይ ነረ ደና ደኑ።
ኢትዮጵያ ሀገሬ አበቃላት ሲባል በይ እስኪ።
ኢትዮጵያ ሀገሬን አበቃላት ሲባል።
ንገርልኝ። እምዬ እናት ሀገር አበቃላት ሲባል።
እምዬ እናት ሀገር፣ እምዬ እናት ሀገር አበቃላት ሲባል።
ተመልሳ ትንታግ ሆና እንደ ነበልባል በይ።
ተመልሳ ትንታግ ሆና እንደ ነበልባል። ነረ መርዜው ነረ ገዳይ
ጠላት ቢረባረብ ቢነሳ ባንድ ላይ
ኧረ በለው ጠላት ቢረባረብ፣ ጠላት ቢረባረብ ቢነሳ ባንድ ላይ
ኢትዮጵያ አትወድምም ቃል ለምድር ለሰማይ ነው።
ኢትዮጵያ አትወድምም ቃል ለምድር ለሰማይ ነው። ነረ ገዳይ ነረ ገዳይ ነረ ደኔው።
በህዝቧ ጀግንነት በታሪኳ ግዝፈት
ኧረ በለው በህዝቧ ጀግንነት፣ በህዝቧ ጀግንነት በታሪኳ ግዝፈት
ታከናንባለች ለጠላቷ ሽንፈት።
ታከናንባለች ለጠላቷ ሽንፈት ነው። ነረ ገዳይ ነረ መርዝ ይሆናለኝ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ኢትዮጵያ ሀገሬን እንደማያውቋት በቱሪናፋ ሐቋን ሊነጥቋት ክብሯ ሲነካ እኔን ያመኛል። ባጭሩ ታጠቅ ግጠም ይለኛል። እንጃለኝ እኔ ለእኔስ እንጃ የአርሶ መብላት ሆነብኝ ፍርጃ። ድጋሚ አድዋ ድጋሚ ማጨው ካላስመዘገብኩ በምን ልቋጨው? በማን ነው ጠላት የሚፈነጨው? አምጣልኝ ማጭድ ጢሙን ልላጨው።